السلام عليكم ورحمة الله وبركاته። ውድና የተከበራችሁ የጀሚላ የ YouTube channel ቤተሰቦች እንዴት ናችሁ? ላይ ሰላም ናችሁ? الحمد لله رب العالمين ከኔ ጋር ሁሉም ሰላም ነው። ኢንሻአላህ አላህ ይጠብቃችሁ ባላችሁበት። ኢንሻአላህ ውድ ተመልካቾቼ እምነትህን ከቁርአንና ከሶሂህ ሐዲስ ያዝ ከሚለው መጽሐፍ አለም ኢንሻአላህ አነብላችኋለሁ። ያው ይሄንን ጀምሬው ነበረ፣ በተወሰነ ቀናቶች ተቋርጧል። ኢንሻአላህ ታቆምኩበት ቀጥላለሁ። ውድ ተመልካቾቼ እስከ መጨረሻው ድረስ ተከታተሉኝ። አዲስ የሆናችሁ ለቻናሌ subscribe በማድረግ ቤተሰብ እንሆን እላለሁኝ። ውድ ተመልካቾቼ ኢንሻአላህ የደወሏን ምልክት በመጫን በተከታታይ የምለቃቸው ቪዲዮዎች እንዲደርሷችሁ ማለት ነው። ኢንሻአላህ አብራችሁኝ ቆዩ። ኢንሻአላህ የአላህ መብት በባሮች ላይ ከሚለው ሀቂቃ መጽሐፏ በጥያቄ በመልስ በጥያቄ በመልስ እያለ ነው የሚጨርሰው። ማሻአላህ አሪፍ መጽሐፍ ነው። ይህን መጽሐፍ የምታገኙ እህቶች ሁላችሁም ተከታታዮች አንብቡ ማለት ነው። በጣም ጠቃሚ ፍሬያማ የሆነች መጽሐፍ ናት። ኢንሻአላህ እንግዲህ ርዕሱ የአላህ መብት በባሮች ላይ ይላል። ጥያቄ 1፣ አላህ ለምን ፈጠረን? ይሄ ጥያቄ ነው። መልሱ ደግሞ አንደኛ፣ አላህ የፈጠረን እሱን በብቸኝነት እንድናመልከውና በእርሱ ላይ ማንንም እንዲያናጋራ ነው። ማስረጃም የአላህ ንግግር ነው። በሱረቱል ዛሪያት ላይ እንዲህ ይላል፣ ወማ ኸለቀቱል ጂነ ወልኢንሰ ኢላ ሊያዕቡዱን። ጅንና ሰውንም ሊገዙኝ እንጂ ለሌላ አልፈጠርኩም። ሱረቱ ዛሪያ ላይ 56 ላይ ማለት ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። የአላህ መብት በባሮቹ ላይ እርሱን ሊያመልኩና በእርሱ ላይ አንዳችም ነገር አካል ላያጋሩ ነው። ቡሃሪ ሙስሊም ዘግበውታል። ጥያቄ 2፣ አምልኮ ኢባዳ ምን ማለት ነው? መልስ፣ አምልኮ ማለት አላህ ለሚወዳቸውና ለሚቀበላቸው ግልጽም ሆነ ድብቅ ንግግርና ተግባራት እንደ ዱዓ፣ ሶላት፣ እርድና ለመሳሰሉት የተሰጠ ጥቅል የሆነ ስያሜ ነው። አላህ እንዲህ ይላል፣ ቁል ኢነ ሶላቲ ወኑሱኪ ወመህያየ ወመማቲ ሊላሂ ረቢል ዓለሚን። ስግደቴ፣ መገዛቴ፣ ህይወቴ፣ ሞቴ ለዓለማት ጌታ ለአላህ ነው በል። አልአንዓም 162። ኑሱህ ማለት እንስሳትን፣ ግመልን፣ ከብትን፣ በግ እና ፍየል ማረድ ማለት ነው። መልእክተኛችን ሰለላሁ ዐለይሂ ወሰለም በሐዲስል ቁድሲ ላይ አላህ እንዲህ ማለቱን ተናግረዋል። ባሪያዬ በእርሱ ላይ ግዴታ ካደረኩበት ተግባር የበለጠ እኔ ዘንድ በጣም የተወደደ መሆኑን በአንዳንዶች ነገርም ወደ እኔ አይቃረብም። ሐዲሰል ቁድሲ ነው። ቡሃሪ ዘግበውታል። ጥያቄ 3፣ አላህ እንዴት ነው የምናመልከው? አላህን እንዴት ነው የምናመልከው? መልስ፣ አላህና መልእክተኛው ሰለላሁ ዐለይሂ ወሰለም ባዘዙን መልኩ ነው የምናመልከው። አላህ እንዲህ ብሏል፣ እናንተ ያመናችሁ ሆይ አላህን ታዘዙ፣ መልእክተኛውንም ታዘዙ፣ ስራችሁንም አታበላሹ።
ሱረቱል ሙሐመድ 33። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። በእርሱ ላይ የኛ ትዕዛዝ የሌለበትን ማንኛውም የዲን ስራ የሰራ ሰው ተመላሽ ነው፣ ማለትም ተቀባይነት የለውም። ሙስሊም ዘግበውታል። ቁጥር 4፣ ጥያቄ 4 ማለት ነው። አላህን በመፍራትና በመከጀል ነው ማምለክ ያለብን። አላህን በመፍራትና በመከጀል ነው ማምለክ ያለብን። መልስ፣ አዎ፣ አላህን በዚህ መልኩ በመፍራትና በመከጀል ነው ማምለክ ያለብን። አላህ የአማኞችን ባህሪ ሲገልጽ እንዲህ ብሏል። ጌታቸውን በመፍራትና በመከጀል የሚጠሩት ሆኖ ጎኖቻቸው ከመጋደሚያ ስፍራቸው ይራራቃሉ፣ ከሰጠናቸውንም ጸጋ ይለግሳሉ። ሰጃድ ሱረቱል ሰጅዳ አንቀጽ 16 ላይ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አላህን ጀነትን እጠይቀዋለሁ፣ ከእሳትም በእርሱ እጠበቃለሁ። አቡ ዳውድ ዘግበውታል። ሐዲስ ሰሒህ ነው። ጥያቄ 5፣ በአምልኮ ላይ ኢሕሳን ማለት ምን ማለት ነው? መልስ፣ ኢሕሳን ስራን ማሳመር ማለት አላህን በአምልኮ ላይ መጠንቀቅ፣ የአላህን ሙሉ ተጠባባቂነት ማወቅ፣ አምልኮን ለአላህ ጥርት ማድረግ ማለት ነው። አላህ እንዲህ ብሏል። ያ ለሶላት በምትቆሙ ጊዜ የሚያይህ ያ ለሶላት በምትቆም ጊዜ የሚያይህ የሆነው በሰጋጆች ውስጥ መዘዋወርህንም የሚያይ የሆነው። አሹራ፣ ሱረቱል አሹራ አንቀጽ 218 እና 219 ላይ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ኢሕሳን ማለት አላህን ልክ እንደምታየው ሆነህ ልታመልከው ነው። አንተ ባታየው እሱ ያይሃልና። ሙስሊም ዘግበውታል። እንግዲህ አሁን የአላህ መብቶች በባሮች ላይ የሚለውን ጨረስን ማለት ነው። ኢንሻአላህ አሁን ደግሞ የተውሂድ አይነቶች ትሩፋቶች ይላል። ኢንሻአላህ አሁን ይበዛል። በሚቀጥለው ቪዲዮአችን ጋር እስከምንገናኝ ደህና ሁኑልኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ።